ሰላም ክቡራትና ክቡራን የክሪስ and ያለም ቲዩብ ቤተሰቦች ውዶች፣ እንዴት አላችሁልን? እንደምን ከረማችሁልን? ዛሬ ስምዖንን ልንጠይቅ እኔና ክርስቲያን በነ ስምዖን ቤት ተገኝተናል። ፕሮግራማችንን እስከ መጨረሻው ድረስ እንድትከታተሉ እንጠይቃለን። እንግዲህ ክርስቲያን ያው ቢያማትም ዛሬ ስምዖን ጋር መታለችና ይሄንን ፕሮግራም እስከ መጨረሻው ድረስ ተከታተሉልን። ስምዖን እንደምን አለህልኝ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነህ? ማን ነው ስምህ?
ስምኦን በዳሳ።
ስምዖን በዳሳ።
አዎ።
ስንት አመትህ ነው?
እድሜን አላውቀውም።
አታውቀውም። ምንህን ነው የሚያምህ?
እግሬን ያመኛል።
አዎ።
እዚህ ጋር ያመኛል።
ደረትህን፣ አንገትህን፣ እዚህ ጋር አንገትህ ጋር እዚህ ጋር ቀና ለማለት አትችልም።
አንገቴ ጋር ያመኛል። አዎ። አዎ። አልችልም።
እዚህ ጋር አሃ።
እጄን ያመኛል።
እጅህን
አዎ፣ እዚች ጋር።
እዚች ጋር እችን አዎ፣ እጥፍ ብላብሃለች።
አዎ፣ አይመችም።
አይዘረጋ።
አዎ።
እሺ እንትንህስ አይንህስ?
ያመኛል አንዳንዴ።
አንዳንዴ ምን እንዴት ነው የሚያምህ?
አዎ። እንደማቃጠል።
ያቃጥልሃል?
አዎ።
ይወጋሃል?
አዎ፣ ይወጋኛል።
ለማየት አያይልህም?
አይ።
አይልህም።
አዎ።
እናትህ እንዴት ነው ከእናትህ ጋር ያለህ? እናትህን ትወዳታለህ?
አዎ። አዎ።
እህት ወንድም አለ?
ወንድም የለኝም።
የለህም?
አዎ።
እህትስ
እህት የለኝም።
የለህም?
አዎ።
አንተ ብቻ ነህ?
አዎ።
እሺ መሀል መሀል ላይ ያው የሚያስደስትህን ነገር አንዳንድ ነገር እጠይቅሃለሁ። አንዲት ሴት ናት ከጀርመን ግሪክ ነው የምትኖረው። ግሪክ ነው የምትኖረው። ስሟ ማን ይባላል መሰለ? በቀለች ረታ ትባላለች። እና አይኑም ማየት አይችልም። 28 29ኛ አመቱ ነው። ስምዖን ይባላል። ቤት ውስጥ ነው ያለው እና እሱ ጋር እጠይቀዋለሁ ሄዳለሁ ስላት በጣም ደስ ብሏት ከአርሴማ ማህበርተኞቿ ላይ የ50 ዶላር 20 50 5ም ብላ ሰብስባ 20,000 ብር አንተ የምትፈልገውን ነገር እናትህ እንድታረግልህ ልካልሃለች።
እሺ።
ሌሎቹም ሰዎች እንዲሁ ሲያዩ ያያሉ፣ ያግዙሃል በብዙ ነገር።
እሺ።
እንግዲህ እግዚአብሔር ነው የሚያግዘው።
እሺ።
አንተ አሁን ምን ምን ያስደስትሃል?
እኔ በቃ ሕክምና አግኝቼ።
ሕክምና ማግኘት ትፈልጋለህ?
አዎ።
ውጭስ መውጣት፣
እፈልጋለሁ።
ውጭ አየር ማግኘት ትፈልጋለህ አይደል?
አዎ።
መውጣት ግን አትችልም።
አልችልም።
ማን ነው የሚያስወጣ?
ወጪው ምንም አይመችም።
አይመችም።
አዎ።
እናትህስ ደግፋህ አትሄድም? አንዳንዴ ወደ ውጭ ወጣ አትሉ?
አይመችም። እጠይቃታለሁ ግን አይመችም ትለኛለች።
አይመችም።
አዎ።
ውጭ ለመውጣት ከባድ ነው።
አዎ።
አሁን እንደ ምግብ ማን ነው የሚሰጥህ?
ምግብ
ማን ያበላሃል?
ከማዘር ማዘር።
እናትህ ናት።
አዎ።
አንተ መጉረስ አትችልም። ይሄኛው ቀኝ እጅህ አይጎርስልህም? ግራ እጅህ?
ግራ አይደርስም። እንደ ፈትፍተን ነበረ በፊት የምንሰጠው። ፍትፍት አድርገን ስንሰጠው እንደዚህ አድርጎ ዝም ብሎ እንደ ቆሎ እፍስ ያደርግና ግማሽ ወደ መሬት።
አዎ
አሁን ደግሞ እዚህ ጋር ስለያዘው እንደ እንትን መጉረስ አይችልም።
አዎ okay
እኔ ካለሁ እኔ ከሌለ ባይበልጥ እሷ ነች እኔን የምታግዘኝ። እቺ ወንድሜ ልጅ ነች።
ታግዛለህ። አሀ
የ5 ዓመት ልጅ ነው ያመጣኋት።
ተመስገን።
እግዚአብሔር የተመሰገነ ይሁን።
አሜን።
11ኛ ክፍል ደርሳልኛለች።
እሰይ እሰይ።
አዎ ትምህርቷን ጎበዝ ነች። ታግዘኝ። እኔማ ተያይዘን እኮ እንወድቃለን ከእሱ ጋር።
ተያይዛችሁ ትወድቃላችሁ።
የለሁማ አቅም የለኝም።
ማን ነው ስሞት?
አቅም ችግር ነው።
እስቲ ለቤተሰቦቼ ስሞትን አስተዋውቁና በምን ምክንያት በምን የተነሳ ስምዖን እንደዚህ እንደሆነ እና አይዞ ስምዖን፣ እሺ አይዞ የኔ ቆንጆ።
የኔ ስም ፈቴን ተካ ነው።
ትንሽ ድምጽ ማማ።
እሺ ፈቴን ተካ ነው ስሜ። እንግዲህ እንደዚህ የሆነበት ምክንያት እኔ አላቅም። ይኸውልሽ አይንም ወይ ነጭ ነገር የለው ወይ አልፈሰሰ፣ አይነ ስውር ለማለት አልችልም። እኔ እስከ 6 ወር አላወቅኩም ነበረ። ከ6 ወር በኋላ ታመመና ጤና ጣቢያ ይዤው ስሄድ እስክርቢት እንካ ስትለው አልቀበል አለ። አእምሮ ምርመራ ውሰጂው አለችኝ። ደነገጥኩና የካቲት ጻፉልኝ። የካቲት ሄድኩኝ። ከየካቲት ደግሞ ወደ ምኒልክ ጻፉልኝ። አይኑን አዩ፣ ስሩን ተቃጥለዋል አይሰራም። ጥቁር አንበሳ የህፃናት ሕክምና ወደዛ አሉ ጻፉልኝ። ሄድኩኝ እዛ 6 ወር ሙሉ በእግሬ አዝየው 6 ወር ሙሉ ከአንገት በላይ ራጅ አነሱና የአእምሮ ጭንቀት አለበት፣ ሁለት አይናዬም አታበሳጭኝ አለ።
አዎ
ቁርጤን አወቅኩና ቁጭ አልኩ። በቃ አዎ ነው እንዲያው መቀመጥ እኮ አሁን ነው እንጂ በፊት እንዲህ እኔ ሰው ቤት ስሰራ ጠዋት በሯ ላይ እየቆመ ማታ እኔ ስመጣ ነው እንትን የምለው። መቀመጥ አይችልም፣ አይቀመጥም።
አይቀመጥም ነበር።
እንደዚች ቆሞ እንዲህ እየተወዛወዘ እንዲህ ቆሞ ነበር የምውለው።
እሺ መቆም ይችላል።
ከዛ እግዚአብሔር ተመስገን አሁን እንዴ እየነገርኩሽ እንኳን መቆም በጎድን እንዲህ ይሄድ ነበረ።
ኧረ ያኔ አዎ
ፊት ለፊት አይሄድም እንጂ በጎድን እንዲህ እያለ እያንዳንዱ ቤት ያውቅ ነበር አልኩሽ እኮ።
እሺ
በቃ ከዛ በኋላ ከጊዜ በኋላ ነው እንደዚህ የሆነው እንጂ እዛን ጊዜ አይኑ ባያይም እንዲህ ግራ እጁም ይወራጫል፣ ደህና ነበረ።
እሺ
እንደገና ወደ ጳውሎስ ነው ማነው የሚባለው ሄጄ ደህና ስለነበረ እግሮች ስለምትረግጥለት ለዚች ጫማ አሰርቼለት ነበረ።
አዎ አዎ
ከዛ በኋላ እምቢ ያለ እግሩ እየተሰቀለ እየተሰቀለ እየሸመቀቀ ይሄም ይሄም ተሳሰረ። አሁን በቃ
ተሰበሰበ እጁም
ተሰበሰበ። እንትን አዎ እጁም እግሩም ሁለመናው እንትን አለ።
አዎ
ይኸውልሽ ይሄ ቀና ማለት አይችልም።
አዎ
አዎ ለፋሁ ለፋሁ ደከመኝ። እኔ ምንም ለማድረግ አልችል።
አዎ
እንደገና እሱን ለማንሸራሸር ደግሞ ካልሰራ ደግሞ መኖር አንችልም።
እውነት ነው።
እዚች ጉልት በርበሬና ሽሮ ጎመን ዘር እርድ ይዤ ነው የምቀመጠው። የተፈጨ ጉልት፣ አዎ ዝም ብሎ ጉልት በዝናብና በፀሐይ እዛች ነው የምሰራው።
ጉልት ነው የሚሰሩት። እሺ አዎ አዎ
ከተገኘ ተገኘ። አሁን ጠዋት ስትደውይልኝ እየወጣሁ ነበረ።
አዎ ውይ ምንም የለም።
እስካሁን ገድ አልተባለም። የለም አየር የለም አየር የለም ብቻ የለም ብቻ እግዚአብሔር ይመስገን።
አዎ ገበያ የለም። ጉልት ተመስገን።
እግዚአብሔር መቼም ያኖራል። የሚያኖረው ጌታ እስካሁን እየኖርን ነው እንጂ ከኔ በላይ አዎ የዚህ 3,000 ብር።
አዎ ቤት ኪራይ ከፍለው ነው። ስንት ነው ቤት ኪራይ የሚከፍሉት? 3,000 ብር።
አዎ ለዚያም ያፈሳል። ይኸውልሽ በዚህ ይሄ በሙሉ ያንጠባጥባል።
አዎ ይገርማል።
እንዲህ ነው ግን
3,000 ብር በወር ይሄንን ይከፍላሉ።
ሰዎቹ ጥሩ ናቸው።
ተመስገን።
ሰዎቹ ኧረ በመድኃኔዓለም ሌላ ቦታ ጠይቄ ከዚህ በፊት ማለት ነው እዚሁ ሁኜ በቃ ከፋኝ።
አዎ አዎ አዎ
በርሜን በውጭ አረኩና ይሄን በርሜን አረጉበትና ግድግዳው ፈረሰ አለኝ።
አዎ
እሱ እንዲሁ ነው። አሁን እንዴ ቤት እኮ ስለጠበበኝ ስለው ሰፊ መከራየት ይችላሉ ስለኝ አለቀስኩ።
አዎ
አለቀስኩና ተናደድኩና ወደዛ ሄጄ ስጠይቅ እሺ አለችኝና 1500 ብር አለችኝ። የዛሬ 7 ዓመት ነው።
እሺ
አሁን እዚህ 9ኛ ዓመቴን ይዣለሁ።
እሺ
አሁን እሺ አልኩና ሲሄድ አይነ ስውር ልጅ አለኝ ከአልጋ አይወርድም ቤቱ ያለሁበት ተጣላሁም አላልኳት ጠቦኝ ስለሆነ ነውና እንዴት ነው ስላት፣ አይ ራሴን እጠብቃለሁ አለችና ተመልሳ ለደላላው እኔ አይነ ስውር ጠባቂ ነኝ እንዴ የራሷ ጉዳይ አላከራይም አለች። እነኝህ ግን እንኳን አይነ ስውር ነው እንኳን ቤት ውስጥ ነው የሚጸዳዳው ሊል ቀርቶ ገናም ሆነ ፋሲካም ሆነ እንቁጣጣሽ ታርዶ እኛ በክብር ተጠርተን ለሱ በሳህን ተከድኖ ነው የሚመጣልን።
እግዚአብሔር ይመስገን።
እውነት እግዚአብሔር አምላክ በልጆቻቸው ያገኙት።
አሜን።
እውነት እውነት ውሃ ፈሰሰ የለ ማብራት በራ የለ እንደዛ አረግሽ የለ አመላቸው ጥሩ ነው።
አዎ እግዚአብሔር ይመስገን። አዎ
እግዚአብሔር ይመስገን።
ተመስገን ተመስገን።
አዎ እግዚአብሔር ይመስገን እንጂ ቤቱማ አሁን በዚህም በዚህም እየቆፈርኩ ውስጥ ለውስጥ ሸምበቆ አለው። እቃውን እያነሳ እየቆፈርኩ ግቤ የተበጠሰ እየቆፈርኩ ጭቃ እየለጠፍኩ ነው። ግን ከሁሉም በላይ ደግሞ ለልጄ ለአንደኛ ነገር ለጉልቷ ቅርብ ነች።
እውነት ነው። አዎ
አዎ በክረምት እስከ ክረምት እሷ አለች። በትምህርት ሰዓት እሷ ጠዋት ስለምትወጣ ጠዋት ከደበረው አልነሳም ካለኝ ዘርግቼ ትንሽ ቆየት ብዬ ወደ 4 ሰዓት 5 ሰዓት መጣና ሽንቱን አሸንቼ የምትጎረሰውን አጉርሼ እሺ ካለኝ ከመጣበት ደግሞ 3 ቀን 4 ቀን ከተጣላኝ ጭራሽ
ምግብ አይበላም። ለምንድን ነው የሚጣላሁት?
እንግዲህ ወዶ አይደለም እኔ አላቅም ከተጣላኝ በቃ በቃ አይበላም።
አዎ አይበላም።
እና እግዚአብሔር ይመስገን ሰዎቹ ጥሩ ሰዎች ናቸው።
በጣም ትልቅ ነገር ነው።
አዎ እግዚአብሔር ይባርካቸው፣ ዘራቸው ይባረክ።
አሜን አሜን።
አዎ እንደዚህ ነው።
ስሞን እና ከእናት ጋር ትጣላለህ አንዳንድ ጊዜ?
አቤት። ስናደድ
ይህ ምን ያናድድሃል የኔ ጌታ?
ቲቪ ስትቀይርብኝ ምናምን።
ቴሌቪዥን ሲቀየርብህ ቴሌቪዥን መስማት ትወዳለህ አይደል?
በጣም
ዘፈን በጣም ትወዳለህ። በሱ ነው በቃ ቤት ውስጥ ቁጭ ብለህ ብቻህን ስትሆን ከማን ጋር ትጫወታለህ?
ምን?
ማንም ቴሌቪዥኑን እንትን እላለሁ።
በቃ ከቲቪ ጋር ዝም ብሎ ሀይ ይልልሻል። በቃ ይጮሃል ከእነሱ ጋር ሆይ በቃ ከእሱ ጋር ሀይ ይላል።
አረ ቴሌቪዥኑ ጋር
እኔ
አሁን ቴሌቪዥን የለም፣ ተበላሸ፣ ተቃጠለ።
ተበላሸ፣ ተቃጥሎ ነው መሰለኝ እምቢ አለ።
ቴሌቪዥን አሁን ይሰራልሃል። እሺ። እና ደግሞ ከእነሱ ጋር አብረህ እንትን ትላለህ፣ ደስ ይላል፣ ታዳምጣለህ አይደል?
አህ።
ዘፈን ጎበዝ። እንዴት ነው ጤንነት አሁን ታዲያ? ምግብ አልበላም አትልም? ምግብ ትበላለህ ያገኘኸውን። ምን ትበላ ምን ትወዳለህ?
ሽሮ።
ሽሮ። በቃ ትክክለኛ ምግብ ሽሮ አይደለ?
አዎ እሱ ነው የሚወደው።
ቆንጆ።
አሁን ይህ በተለይ ድፍን ምስር አይበላም፣ ብሞት አይበላም።
አዎ
ወይ ስልስ ወይ ደግሞ ይሄ ለብ ለብ አድርግልኝ ይልሻል።
ውይ የኔ ጌታ ለብ ለብ ሽሮ።
አዎ፣ ካልሆነ በስተቀር ሽሮ ነው የምወደው እሱ። አዎ፣
ከዛስ የሚጠጣስ?
የሚጠጣ ምንም ሚሪንዳ ነው እንጂ ጁስ ምናምን አይወድም እሱ።
ሚሪንዳ ትወዳለህ?
አዎ፣ ሚሪንዳ ካልሆነ በስተቀር ጁስ ምናምን አይጠጣም።
ውሃስ? ውሃ ትጠጣለህ?
አዎ።
ይጠጣል።
ውሃ በብዛት ትጠጣለህ?
አዎ፣ ውሃ ይጠጣል።
ጎበዝ አንበሳ።
አዎ ይጠጣል።
እናትህ በጣም ነው አንተን የምትወድህ ስሞንዬ። አሁን እንዳልኩህም እቺ የላከችልህ በቀለችም ሁል ጊዜም ከዚህ በኋላም አብሬ ነው የምሆነው፣ የሚፈልገውን ነገር ይነግረኛል ብላለች።
እሺ። እሺ።
ስለዚህ ቴሌቪዥኑም እየተከፈተልህ ዘፈንም እየሰማ ደስተኛ ሆነ ትኖራለህ። እሺ ማርዬ፣ እግዚአብሔር ይመስገን ለሁሉም ነገር።
አሜን።
እንዳልኩ ሁሉም አሁን አንተ ስላላየሃት ነው እንጂ ይኸው ከጎንህ ቁጭ ብዬ የተቀመጥኩዋት ልጄ 12 አመቷ ነው። ክርስቲያን ትባላለች። መቀመጥ አትችልም፣ መሄድ አትችልም፣ መናገር አትችልም። አንተ ግን መናገር ትችላለህ፣ ጎበዝ ነህ አይደለ?
አዎ። አዎ።
እስቲ አንድ ዘፈን ዝፈን ስለ እናት።
አይ እኔ ዘፈን አዎ።
አትችልም። ምንድን ነው የምትችለው? እስቲ አንድ የምትችለውን ነገር።
ምንም።
ምንም አትችልም። የሰማኸውንም
አይ ምንም አልችልም። ኧረ
ወዲያው ትረሳለህ።
አንድ አንዱን አዎ።
አንዳንዱን ትረሳዋለህ።
አዎ።
እኔ ልዝፈንልህ ትፈልጋለህ?
እሺ።
የእኔ ልጅ ደግሞ ትልቁ ወንዱ ልጄ ዘፈን አትዝፈኚ ይለኛል። እኔ ደግሞ ለክርስቲያን ለልጄ ዘፍንላታለሁ፣ ዘፈን ደስ ይላታል ብዬ ማለት ነው። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። አባቴ ሞቶብኝ በሕፃንነቴ ለፍታ ሳደገችኝ ምስኪኗ እናቴ። ሳይርበኝ ግጥሙን አላውቀውም። እየሰማኸኝ ነበር አይደል?
አዎ።
የማን ዘፈን ይሄ?
እኔ ቆንጆ።
ብዙነሽ።
ኧረ በስመ አብ ጎበዝ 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 አንበሳ። ብዙነሽን ትሰማለህ፣ ጥላሁንን ታውቃለህ አይደል?
አዎ።
የጋሽ ጥላሁን ታውቃለህ?
አዎ።
ጋሽ ጥላሁን ዘፈን
አዎ።
ሁሉም ያውቃል። እና አንዳንድ ሲመጡ አሁን ይሄ ሩት ይላታል። ሁሉም ያውቃል።
ጎበዝ ጎበዝ ስምኦን። እኔ የሚገርምህ ለክርስቲያን ዘፈን እንደዚህ አንዳንድ ዘፈኖች ዘፍንላታለሁኝ። ለአንተም እንደዚሁ አሁን ቴሌቪዥኑ እንትን ሲል ደግሞ ሌላ ቀን መጥቼ እጠይቅሃለሁ እንደ እግዚአብሔር ፍቃድ። ቤቢ ብሩን ስጠኝና እስቲ የስምኦን እናት አንዳንድ ነገር የሚነግሩ ካለ ለተመልካቾችም ለእኔ ቤተሰቦችም አንዳንድ የሚነግሯቸው ነገሮች ካሉ ይንገሯቸውና ፕሮግራማችንን እንዝጋ።
ምን አባቴ ብዬ ነው የምናገረው? እንግዲህ
ይኸውልህ ይሄ 20,000 ብር ነው።
እግዚአብሔር ይስጥልኝ፣ እናንተን አያሳጣ፣ ለሰጪ ይስጠው መድኃኔ ዓለም ክርስቶስ ዘራቸው ይባረክ።
አሜን አሜን አሜን። ሊስጣቸው። አሜን
ለሰጡኝ መድኃኔ ዓለም ክርስቶስ ጨምሮ ጨምሮ ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን አሜን።
ተባረኩ ተባረኩ።
ማማዬ
እኔ እንግዲህ ይኸውልሽ ያለ አባት እሱ የ6 ወር እርጉዝ ሆኜ ነው የተጣላ ነው።
አዎ
አባቱ ወደዚህ ወደ ቦቾ ነው፣ ቅርብ ነው ሀገሩ።
እሺ።
ወታደር ነበረ እና አብረን ተፈናቅለን መጣን።
አዎ
እኔ ቀድሜ መጣሁ፣ እሱ ወደ ሱዳን ሆነ ነበረ ደርግ ሲወርድ ማለት ነው።
አዎ
ወደ ሱዳን ሄደ፣ ጠፋብኝ። ተመላልሼ ተመላልሼ ጥር ማን ነው መስከረም 13 ጀመርኩኝ። ህዳር 11 አገኘሁት። አየር ማረፊያ እየተመላለስኩኝ አገኘሁት።
አዎ
ጃልሜዳ ነበር ያረፍነው።
አዎ
እየው መጣሁ።
አይዞህ።
አይዞህ ሌላ ስለተገኘ እየው መጣሁ። ስንኖር ሀገራችን እንግባለን። እናት አባት የለህ፣ እህት ወንድም እንደ እናት እንደ አባት አይሆን ምን እናደርጋለን?
አዎ
ስለ እንግባ እንግባ ላይ ገባን። ስገባ እኔ እንጂ ሀገሩ እንኳን ጥሩ ሰው ጥሩ ሀገር ነው ስለሆነ ሰውም ጥሩ ነው፣ የሰው ሀገር ሰው ነበር የሚለኝ። እዛ ሲገባ ሲጋራ ማጨስ፣ አረቄ መጠጣት ምናምን ጀመረ። በቃ መነጫነጭ ከኔ ጋር አይስማማም። እንግዲህ እኔ በሆዴ እንጂ በጀርባዬን አላረገዝኩም አሉና አልኩኝና እርጉዝ ነኝ።
አዎ
ግንቦት 7 መጣሁ ወደዚህ ወደ መጠለያ ገባሁ ተመልሼ። እንዲያው ስንት ፈተና ደረሰብኝ።
አዎ
ሲመቻቸው ወደ ባሎቻቸው፣ ሲከፋቸው ወደዚህ ተብሎ ስንት ችግር ይሄ ነው ልልሽ አልችል።
አዎ ይሁን ተመስገን፣ ለበጎ ነው።
ብቻ መድኃኔ ዓለም ነው የሚያውቀው። ብዙ ችግር አሳለፍኩኝ።
አዎ
አሁን ከተወለደ በ7 ወር ነው በ8 ወር መጣ። ባዶ እጅ እንደዚች ብሎ እርሻ ነበረን እንግዲህ ባዶ እጅ መጣ።
አዎ አዎ
እኔ ቅዳሜ መጥቼ ማክሰኞ ትግሬ ብትሄድ ኦሮሞ አለቻልና ጉቶ የምትፈልጣ ገባ። ወለደች። የራሷ ሶስት ልጆች ስላላት እህል ወደ እነሱ እያጋዘች አለና እሷን ፈቶ ተመልሶ ጠይቆ መጣና እንታረቅ አለኝ።
እርሶ ጋር
በፍጹም በፍጹም የፈሰሰ ውሃ አይታፈስም በፍጹም አልኩት። እምቢ አልኩ። ሶስት አራት የተመላለሰ እምቢ አልኩ። ይሄ እንትናቸው አላቸው ይሄ አመኪሳ ምናምን የሚባል የቤት ጣጣቸው አይን አያይም ስል ልጅ እንግዲህ ሂጄ እዛ የምንሄድበት ሂጄ የዋሌ ደር ሳትል ይዘው ከመጣ ሂድናል ብለውኛል አለ።
አዎ
ሄድን አገሩ ሄደን የወንድሙ የእህቱ ልጅ አለ እሱ ጋር አረፍኩኝና አንተ ሂድ እኔ አልሄድም አልኩት። ሄዶ በቃ ስም ተሰይሞለታል ድሪባ ለሜሳ ተብለዋል አለኝ። እኔ ስለማላምንበት ባጭሩ ስለማላምንበት በሰዓቱ ክርስትናዬን አስነሳው።
አዎ አዎ አዎ
በሰዓቱ ተገረዘ። እግዚአብሔር መቼም ከእግዚአብሔር በታች ነው እንጂ ሁሉ ከእግዚአብሔር በላይ የለም።
እውነት ነው፣ እውነት ነው፣
እሱ ከፈቀደው ይሄ ማቅናት አቅቶት ነው እግዚአብሔር ያቃናዋል።
እውነት ነው። አያቅተውም። አዎ እውነት ነው።
በቃ ይኸውልሽ አንዲት ቀን አንዲት ቀን አንዲት ኪሎ እንኳን ብሎት አያውቅም። ይኑር ይሙት አላውቅም። አሁን ይሄ አዎ ተመስገን እና እስላም ክርስቲያን አዎ እስላም ክርስቲያን ቤት ብዬ አሳድጊያለሁ።
ይሁን እንግዲህ። አዎ ተመስገን እግዚአብሔር እንኳን እርሶን ኖሩለት።
እግዚአብሔር የተመሰገነ ይሁን። ለዛ አድርሶኛል መድኃኔዓለም ክርስቶስ።
ጎበዝ ተመስገን።
እውነት ውጭ ውዬ ስመጣ እንቅልፍ ይዞት እንኳን ዝም ካለ ይጨንቀኛል።
እውነት ነው፣ እውነት ነው።
ቤቱ የተወረረ ይመስላል። ስመጣ ግን ፈቴን ተካ አንቺ አረጉት ምናምን ስለኝ ደስ ይለኛል።
የኔ ጌታ አንተ እናትህን አሮጊት ስሞንዬ፣ የኔ ቆንጆ፣
እውነት አዎ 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 ሲያስፈልገው እንዳትተኝ እኔ ጋር መሬት ላይ ተኝ ከእህትሽ ከወንድምሽ ልጅ ጋር ይለኛል።
የኔ ጌታ።
እንደፈለገ ደስ ይለኛል፣ ያጫውተኛል። እግዚአብሔር ይመስገን። ለራስ ተጎዳኝ እኔማ ምን አደረገኝ ያጫውተኛል ልጄ።
አይ ከባድ ነው እንደዚህ።
አዎ አዎ
ይኸው እኔ አሁን 12 አመት ነው ከክርስቲያን ጋርና ረጅም ነው የሚሆነው፣ ግን እግዚአብሔር ይመስገን ክብሩ ይስፋ።
አዎ አዎ በጣም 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 አዎ አዎ
የቤተሰብ ፍቅር የእናት ፍቅር ደግሞ የትም ቦታ በምንም አይነት የማይተካ ነገር ነው።
እግዚአብሔር የተመሰገነ ይሁን።
ደስ ይላል።
አዎ አቤት።
ስሞንዬ ደስተኛ ሁን እሺ የኔ ቆንጆ እ ሌላ ቀን ደግሞ እንደ እግዚአብሔር ፍቃድ መጥቼ እጠይቅሃለሁ።
እሺ
ሌሎቹም ሰዎች ውድ ቤተሰቦቼ እንግዲህ እስካሁን ድረስ የነበረንን ቆይታ እንደተከታተላችሁት ነው። ስልክ ቁጥር አስቀምጥላችኋለሁ የስምዖንን እናት ስልክ ቁጥር መጠየቅም ማገዝም የምትፈልጉትን እንዲሁም በርቺ፣ አይዞሽ፣ እግዚአብሔር አምላክ ይርዳሽ ብለን ሁላችንም ያው እንግዲህ እንደዚህ ስለሆነ እንትኑ እኔ ክርስቲያንን ይዤ መምጣቴ የስምዖን እናትን እንዲመለከቷትና ሁሉም እኔ ብቻ ነኝ እያለ በየቤቱ ብዙ ይዞ የተቀመጣልና እርስ በርሳችን እየተያየን ሁላችንም ብንሆን ማንም ሰው እዚህ ምድር ላይ ሞልቶለት የሚኖር የለም እና ግን ደግሞ የጎደለውን ሞልቷል ብለን እግዚአብሔርን እያመሰገንን በእግዚአብሔር ምስጋናና በእግዚአብሔር ቸርነት የምንኖር ስለሆንን ይህንን እንዲያዩ ብዬ ነው የስምዖን እናትን ይዣት የመጣሁት። ክርስቲያንን የሚገርመው ከመኪና ወርደን ከራይድ ወርደን ወደ ውስጥ መግቢያው ትንሽ ወደ ገባ ትላለች ወደ ውስጥና አይችሏትም እያልኩ የስምዖን እናት ነው ያዘሏት ክርስቲያንን። የክርስቲያንን በረከት ደርሷቸዋል። እና እናንተም ሁላችሁም እንግዲህ እየደወላችሁ የስምዖንን እናት አበረታቷቸው፣ ስምዖንንም አበረታቱት። እስካሁን ድረስ አብራችሁን ስለቆያችሁና ስልካቸውን አስቀምጥላችኋለሁ መጨረሻ ላይ። እስካሁን ድረስ አብራችሁን ስለቆያችሁ ስለተከታተላችሁን በጣም ነው የምናመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን። እንግዲህ አንድ ምንም ነገር መጣ ቢባል እንደዚህ እንደዚህ አይነት ልጆችን ትተን የትም መሄድ አንችልም፣ ወዴትም መሸሽ አንችልም እና እግዚአብሔር አምላክ ሀገራችንን ከጦርነቱም ከክፉ ነገርም ከረሃብም ከችግርም ይሰውርልን።
አሜን አሜን።
ፍቅር አንድ ነው።
ዋናው እሱ ነው።
ልጆች እኔ አንዴ የስምዖን እናት ወንድሜ መኪና እንትን ተቃጠለና ቤት ተቃጠለና ከኋላ ክርስቲያንን አዘጋጃት አለኝ።
አፈር ልብላ
አንሻት ጠላቶት አንሻትና አዘጋጃት ሲለኝ ለመሄድ ከየት ወዴት ላርጋት? እዛው አልጋ ላይ ብድግ አረጋታለሁ መልሼ እዛው ቁጫ ከአንዱ ቦታ ቁጫ ቤቢ ትልቁ ልጄ ወንዱ እሱ አረ ውጡ እያለን ነው ሰዓቱ ደረሰ እኮ እየተቀጣጠለ ነው ሲለኝ እንዴት ላርጋት? በቃ ክፉ አይምጣ እና በጣም ከባድ ነው።
ክፉ ያምጣኝ እንዴት ተደርጎ አዎ እንዴት ተደርጎ
እነሱን ይዘን ሰላም በመሆኑ ነው እንግዲህ ብዙ ሰሞኑን የምንሰማው ጥሩ ያልሆነ ነገር አለ።
እግዚአብሔር እሱን ይመልስልን።
ይመልስልን መድኃኔዓለም እንደ ቸርነቱ እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን፣ ሕዝቡንም ይባርከው።
አሜን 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 አሜን።
እናንተም ደጋግ መልካም ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ይህንን እየተመለከታችሁ አንዳንድ ነገር ሁሌም እንደምታግዙን ታግዙናላችሁ። ሰላም ሁኑልን ውድ ቤተሰቦቻችን፣ መልካም ቆይታ ይሁንላችሁ።
እግዚአብሔር ይስጥልን ይስጥልን።
እሺ።